በኢትዮጵያ ከ6 ሚሊዮን በላይ ሕፃናት የመቀንጨር ችግር ሰለባ መሆናቸውን የጤና ሚኒስቴር አስታወቀ። ይህም ሀገሪቱን 55 ቢሊዮን ብር እንደሚያሳጣት ጥናቶች ያመለክታሉ። መዲና አውሰኢድ ተከታትለዋለች።
ከጽንስ ጀምሮ እስከ 2 ዓመት ድረስ በምግብ እጥረት ምክንያት በሚመጣ የመቀንጨር ችግር ልጆች ለተለያዩ በሽታዎች ይጋለጣሉ። የትምህርት የመቀበል ድክመት ይገጥማቸዋል። የማምረት አቅማቸው አነስተኛ ከመሆኑም ባሻገር እስከ ሞት ድረስ ያደርሳቸዋል። በዓለም አቀፍ ደረጃ በምግብ እጥረት ምክንያት 144 ሚሊዮን ህጻናት የመቀንጨር ችግር እንደገጠማቸው መረጃዎች ያመላክታሉ። ከዚህ ውስጥ 90% ከሰሃራ በታች ባሉ ሀገራት ይህ ችግር በስፋት ይስተዋላል። በምግብ እጥረት ምክንያት በኢትዮጵያ ከ6 ሚሊዮን በላይ ህጻናት የመቀንጨር ችግር እንደገጠማቸው የጤና ሚኒስትር ዶክተር ሊያ ታደሰ ተናግሯል።
በሀገራችን ከፍተኛ ቁጥር ያላቸው ህጻናት አሁንም የመቀንጨር ችግር ይደርስባቸዋል። በአሁኑ ሰዓት እስከ 37% የሚሆኑ ህጻናት የቀነጨሩ እንደሆኑ እስካሁን በቅርብ ያለን መረጃዎች ያሳያሉ። ወደ ቁጥር ስናየው ደግሞ ይሄ እስከ 6 ሚሊዮን በላይ ያላቸው ህጻናትን እንደሚያጠቃልል ያመላክታል። መቀንጨር ወይም በምግብና ስርዓተ ምግብ ችግር ምክንያት የሚመጣው እንደ ሀገር የምናጣው ኢኮኖሚያዊ ችግሮች ሲሰሉ በ GDP ላይ እስከ 16% እንደሚያሳጣን በየዓመቱ፣ ይሄም ወደ ገንዘብ ሲሰላ ደግሞ እስከ 55 ቢሊዮን ብር የሚያሳጣ እንደሆነ ጥናቶች ያመላክታሉ።
በሀገር አቀፍ ደረጃ የመቀንጨር ችግር ዜሮ ለማድረግ በተለይም ችግሩ በስፋት በሚስተዋልባቸው አካባቢዎች ላይ ትኩረት ተደርጎ እየተሰራ መሆኑን ሚኒስትሯ ገልጿል። የምግብ ችግሮችን ከመፍታት አኳያ ጡት ማጥባት አንዱ መፍትሄ መሆኑን የተናገሩት ዶክተር ሊያ እንደ ሀገር 97% እናቶች ጡት የሚያጠቡ ናቸው። ሆኖም አሁንም ጡት የማጥባት ላይ የሚታዩ ክፍተቶች መኖራቸውን አንስቷል።
በተለይ ጨቅላ ህጻናት በተወለዱበት በመጀመሪያው አንድ ሰዓት ውስጥ የእናት ጡት መጀመር አለባቸው። ይሄን እንደሚያስፈልግ ቢታወቅም እንደ ሀገር ብናየው ከ30% የሚሆኑት ያህል ያንን እንደማያገኙ ያሳያል። ከዛም በተጨማሪ ጡት ማጥባት የሚፈለገውን ጠቀሜታ እንዲያስገኝ ቢያንስ ቢያንስ ለ6 ወር ከሌላ ነገር ጋር ሳይቀላቀል ጡት መጥባት ይኖርባቸዋል ህጻናት። ብዙ ጊዜ ደግሞ ይሄ ተግባራዊ አይሆንም። እስካሁን ባለን መረጃ 59% የሚሆኑ እናቶች ብቻ ናቸው ይሄንን ያህል 6 ወራት ልጆችን የሚያጠቡት።
እናቶች ከወለዱ በኋላ ጡት ለማጥባት ምቹ ሁኔታ ሊፈጠርላቸው ባለመቻሉ ከ6 ወር በፊት ሊያቋርጡ ይችላሉ ያሉት ሚኒስትሯ ይህ ችግርን ለመፍታት ተቋማት የህጻናት ማቆያ የሚያዘጋጁበት ሁኔታ እየተመቻቸ ነው።
ማህበረሰቡን ከማስተማርም ባለፈ በተለይ እናቶች ጡት ለማጥባት ምቹ ሁኔታዎች ሊፈጠርላቸው ይገባል። በተለያየ ምክንያት እንግዲህ ወደ ስራ በቶሎ የሚመለሱ፣ በመንግስትና ተቀጥረው የሚሰሩ ብቻ ሳይሆን በየዕለቱም ሰርተው የሚያድሩ ብዙ እናቶች በልጆቻቸውን ለማጥባት አመቺ ሁኔታ ስለሌላቸው ቶሎ የሚያቋርጡበት ሁኔታዎች እንደሚፈጠሩ ይታወቃል። ስለዚህ ይሄንን ለማሻሻል በፖሊሲ ደረጃም የተቀመጡ ነገሮች አሉ። አሁን በርካታ ተቋማት የህፃናት ማቆያ እያዘጋጁ እናቶች በቀላሉ ልጆቻቸውን እንዲንከባከቡ፣ እንዲያጠቡ የማድረግ ጥሩ ጅምሮች አሉ። ይሄ ተጠናክሮ መቀጠል አለበት።
በዓለም አቀፍ ደረጃ ለ32ኛ ጊዜ በኢትዮጵያ ደግሞ ለ13ኛ ጊዜ የጡት ማጥባት ቀን ከሐምሌ 25 እስከ ነሐሴ 1 2013 ዓ.ም በመላው ሀገሪቱ እንደሚከበር የጤና ሚኒስቴር አስታውቋል።